ቤተሰብ፣ ይሄ የአረብ ምግብ ነው። ብርያኒ ሊሰራ ነው። ይሄ ደግሞ ለእነሱ እየሰራሁ ሁሌ። እዚህ ደግሞ የአበሻ እንጀራ አለ። ለአበሻ ደግሞ ይሄ ደግሞ ምን ይመስል ዳቦ እንጀራ ዳቦ ሙያ ማፊ ሙያ የለም እኮ። ይሄ ምን ይመስላል? ኢትዮጵያ ሲሄድ በእንጨት ነው የሚጋገረው። አንዴ ሰፋው እንዴ ቀዳዳ እስከ አንድ ጊዜ የአበሻ እንጂ ይሄ የአረብ ነው። ይሄ የአበሻ ነው። የአበሻ እንጀራ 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 የሚበሉ ሊጣችን ደግሞ እንደ ኢትዮጵያ ማለት ነው። በባልዲ ኢትዮጵያ ሲሄድ ደግሞ በእንጨት ነው የሚጋገረው። ያደግንበት ነው። በእንጨት ኑ እንብላ። ዶሮ ዶሮ ዛሬ ለአበሻም እንጀራ፣ ለአረቦችን ደግሞ ብርያኒ ሊሰራ ነው። እንግዲህ ምን ይመስላል ከኛ ጋር ዛሬ? ወላሂ ላበት ላበት ብቻ ሙቀት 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 በዛ ስንት ቦታ ዶክሻለሁ። በዚህም ሩዝ ውሃ አስቀምጫለሁ። ላዞ አይመስለኝም እንጂ ላኢላሀ ኢለላህ ሙሐመድ ረሱሉላህ። ቅመማ ቅመም ሳልጨምር ይሄ ለብሪያኒ ለእኛ አይደለም። አንዴ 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 ኧረ ወየው ሙቀት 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 ሙቀት። ከዛ በኋላ ደግሞ ስንሄድ ስንሳፈር ደግሞ መጨረሻ ማራት ውስጥ እንጀራ ለመጋገር እያል ኧረ ሊጡ አነሰ፣ ኧረ ሊጡ አነሰ። ይሄ ሰላስ ይሄው መሀሉ ሁሉ በሰለ። ወንድ ራሱ እኮ ይጋግራል። ሰናት አሁን ይበቃቸዋል። 2 ደቂቃ ቀርቻለሁ። በኋላ ደግሞ ስንበላ አንድ ስንመጣለን እና እንደዛ ነው ውዶች። ማራት እንደዚህ እየጋገርኩ ነው። ኢትዮጵያ ስሄድ ደግሞ በእንጨት ያደግንበት ነው። መኩራት የለም። ኮፊና ምናምን ማፊ ውጭ ነው የሚጋግረው። ሁሉም በያል ያል በመጠኑ መደሰት ነው። በመጠናችን ማለት ነው። ኧረ በቀር ኧረ ሙቀት ገደለ። ኧረ ሙቀት፣ ኧረ ሙቀት። እንግዲህ bye bye። በኋላ እንገናኛለን። እንጀራዬን ጨርሻለሁ። ብርያኒ ትንሽ ይቀረኛል። ዳቦ ሊጡ ሲያንስ በኋላ እኮ ዳቦ ነው የሚሆነው። ጉድ ጉድ አሉ። ኬኩ ግን በጣም ነው የሚያምረው። ዳቦ ዳቦ ዳቦ። አሁን ይሄ ሙያ ይባላል እንዴ? ጉድ አደር ሙያ ይሄው ዳቦ አሁንም ያንሰኛል መሰለኝ። ኬክ ብስሚላ ነው ሊጡ አላለቀም። ኧረ ጉድ ነው! ኧረ ጉድ ነው! አሁን ጨርሻለሁ። ቅመማ ቅመም ልጨምርና ቅመማ ቅመም እጨምራለሁ። ሰልሳ አራራ ሙቀት በትንሹ ቁርስን እየበላሁ ነው። ይሄ ወንበር ደግሞ ዝም ብሎ ይንቀሳቀሳል። ኑ ቁርስ እንብላ። ምሳዬን እየሰራሁ ነው፣ አልጨረስኩትም እኮ።
ምሳ ለአረቦች ሩዝ እየሰራው ነው፣ ብሪያኒ እንደነገርኳቸው። አሁን ደግሞ ቁርስ አልበላሁም ነበረ እና ስራ ይዤ እዛ ደግሞ ይህችን እንጀራ ጨረስኩ። የአረቦች ስልስ ደግሞ የሰሯት ደግሞ ብድግ አድርጌ የእኛ ማባል ደረሰን ገና ነው። ክክ ልንሰራ ነው። አሁን ደግሞ እስከዛ ድረስ ደግሞ ሱራበን ከዛ ለቢሪያኒ የሰራው ሱስ ነው። ሱሱን ብቻ ነው ናሱት ስጋ ውሃ የሚጠጣው እቺ ስራ እኮ አላለቀም ግን እየሰራሁ ነው። እና ቁርስ እንብላ። አላህ ደግሞ ሀገራችንን ሰላም ያድርግ። እንደዚህ ምርጥ እንጀራ ትላንት ማታ እሽት አድርጌ ثلاجة ውስጥ አስገባው ማለት ነው። እንደ እሸት ሙቀት ስለሆነ ማለት ነው። ከዛ ኡፍ ብሎ አደረኝ። አሁን ምርጥ እንጀራ ወላሂ በጣም የሚያምር ማለት ነው። አሁን ሙቅ ስለሆነ አልተለቀቀም። የሚያምር እንጀራ አዎ፣ ማሻአላህ بالعافية። ራሂም አልሐምዱሊላህ ረብል ዓለሚን። ምሳ እንብላ። አሁን ደግሞ ጓደኞቼ ስለሌሉ በትንሽ እቃ አቅርቤ ነው። እንደዚህ ያማረ እንጀራ ጋግሬ ያለው ፔፕሲ ሊጠጣ ነው። بالعافية በሉልኝ። ፔፕሲ ደግሞ ምን ይመስላል? እና بالعافية በሉልኝ። ይኸው እየበላው ነው። ኑ እንብላ። አላህ ሀገራችንን ሰላም ያድርግ። እና ዛሬ ደግሞ በተለይ በተለይ እየበላን ነው። ጓደኞች ስለሌሉ እኔ ብቻዬን እየበላው ነው። ብዙ አድርገን ነበር አቅርበን የምንበላው መጀመሪያ ማለት ነው። ብስሚላህ። ጠዋት ምሳ ነበር፣ ጠዋት ቁርስ ነበር የበላሁት። አሁን ደግሞ ምሳ እና እንዴት ናችሁ? ሁሉ አማን? ሁሉ ሰላም? ማዳም ቅመሞች ጊዜ ካላችሁ ሰርታችሁ ብሉ። ዳቦም እንጀራም። ሰዎቹ ክክ ምናምን አይገዙም እንዴ? እኛ ቤት ክክ ይገዛል። ምስር ደግሞ ብስሚላ በቀይ በጥቁር ድፍኑ ማለት ነው። የማይገዛበት ነገር የለም። የማይገዛበት እኛ ስንፍናችን ብቻ ነው። እዚህ ቤት መስራት ከፈለግሽ ሁሉ ነገር ሞልቷል። እንቁላሉ ብስሚላ በባልዲ ነው የሚቀመጠው። የሰው ቤትና ማሻአላ ሚጥማ የሞላበት ነው። ደሃ ቤት እኮ ነው ሚጥማ የሞላ። ሀብታም ቤትማ እንቁላሉ 30 ፍሬ ከዛ ማሽ ያለቃ። እኛ ደግሞ የዶሮ አለ። በቃ እንደፈለገ ነው። ምን አለ አላህ ኢትዮጵያም እንደዚህ ቢያደርግ። አረብ ሀገር እኮ ሁሉ ነገር ረካሽ ነው። ዘይት ካርቶን ስንት ብር ነው? ካርቶን ሙሉ ምን አለ አላህ ኢትዮጵያም እንደዚህ ቢያደርገው እመኛለሁ። አላህ እንደዚህ ያድርግ ኢትዮጵያ። እዚህ ሩዝ መድፋት ነው። ሰንደዊች መጣል ነው። ዶሮ መጣል ነው። እና በጣም የሚያመሰግነው እየበላው ነው። እናንተም ሰርታችሁ ብሉልኝ፣ አትጎዱ። ምክሬ ነው።